ነጋ እሰይ ነጋ ላመሰግን ነው። ዓይኔን የከደንኩት አንተን አምኜ ነው። ዓይኔን የከደንኩት አንተን አምኜ ነው።
ጥምቀትን ከ44 ታቦታት ጋር በማይረሳው የምንጃር ሸንኮራ ምድር።
ዓይኔን የከደንኩት አንተን አምኜ ነው። ዓይኔን የከደንኩት አንተን አምኜ ነው።
ቀድመው አራት ታቦታት ኢራምቡቲ ደርሰዋል። ከ700 ዓመታት በላይ እንዲህ ባለ ስርዓት የኖረ ስፍራ ነው። የሰባት አድባራት ታቦታት ከነ ህዝባቸው ሲደርሱ የስፍራው ድባብ ተቀየረም። እልልታው፣ ምንጃርኛ ጭፈራው የሸንኮራን ምድር አነቃነቀው። የተቀጣጠሩ ይመስል ታቦታቱ ተከታትለው መግባታቸው ቀጠሉ። ይህንን አይነት ተአምር በነ አጼ ዘርዓ ያዕቆብ ዘመን የነበረ ነው። የደብሩ ህዝብ የየራሱን ታቦት አጅቦ ሲደርስ ታቦታቱ ወደ መቆሚያቸው፣ ህዝቡ ወደ ራሱ መቆሚያ የሚያደርጉት ስርዓት የተጠናና የማይዛነፍ ነው። ርቀቱ የቱን ያህል ቢሆን ለዘመናት እንዲህ በጋራ አንድ ስፍራ የሚመጡትን አድባራት እዚህ ቦታ ሲደርሱ የታቦታቱ ቁጥር እስከ 60 እንደሚደርስ ነግረውኛል። ነዳያኑ ስለ 44 ብለው ይማጸናሉ። 44ቱም ብሎ የሚምል ሕፃን ማየት ብርቅ አይደለም። የሸንኮራ ምድር በ44ቱ ተብሎ በእጅ የማይለው ነገር የለም። ይኸው 44ቱ እየገቡ ነው። እስካሁን የገቡት ታቦታት ቁጥር 31 ደርሷል። ስፍራው ጠቦ የቀሩ ነበሩ። ዘንድሮ የጥምቀቱ ባህሩን አካባቢ የማስፋፋት ስራ ተሰርቷል። እንዲህ በመሆኑ በርካታ ታቦታት ይመጣሉ ተብሎ እየተጠበቁ ነው። ደግሞም እየመጡ ነው። ከተራሮች አናት ቁልቁል ወዳለንበት ይወርዳሉ። ከኮረብታዎች ጫፍ ኢራምቡቲን ብለው የሚመጡ ምዕመናን መካከላቸው ታቦት አለ። ባንዲራ ይዘዋል። ምንጃር ሸንኮራ ኮከብ ያላትም ኮከብ የሌለውን ባንዲራ ለየዓላማቸው ይወጣሉ። ኮከብ የሌላት ባንዲራ የታቦት ውበት፣ የእምነቱ መገለጫ፣ የኖህ የቃል ኪዳን ምልክት ናት። አሁንም አሁንም ታቦታቱ ሲገቡ አጀቡና እልልታው ሌላ ነው። ይህ ለአዲስ አበባ ቅርብ ሸንኮራ ዮሐንስ አጠገብ የሚገኝ ቀደምት የሸዋ ነገስታት ልብን የገዙ አድባራት አንድ ላይ የሚውሉበት ስፍራ መሆን የመሰለ ነገር የለም። የከተራው ሰማይ ፀሐይን ሸኝቷል። በሚያስገርም ስርዓት 42 ታቦታቱ ከቆሙበት ወደ መንበራቸው ገቡ። እልልታው ከኢራምቡቲ ማዶ ለድፍን ኢትዮጵያ የሚሰማ እስከሚመስል ድረስ ጦፈ።